ሉቃስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ከዚህም በኋላ ኢየሱስ ከዚያ ወጥቶ ሄደ። ሌዊ የተባለ አንድ ቀረጥ ሰብሳቢም በቀረጥ መቀበያ ቦታው ተቀምጦ አየውና ተከተለኝ አለው። እርሱም ሁሉን ትቶ ተነስቶ ተከተለው። ሌዊም ለኢየሱስ በቤቱ ትልቅ ግብዣ አደረገ። ብዙ ቀረጥ ሰብሳቢዎችና ሌሎች ሰዎችም ከእርሱ ጋር በማዕድ ተቀምጠው ነበር። ፈሪሳውያንና ጸሐፍቶቻቸውም ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር የምትበሉት እና የምትጠጡት ለምንድን ነው እያሉ በደቀ መዛሙርቱ ላይ አጉረመረሙ። ኢየሱስ እንዲህ ሲል መለሰላቸው፣ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም። እኔም ኃጢአተኞችን ወደ ንስሐ ልመልስ እንጂ ጻድቃንን ልጠራ አልመጣሁም ይላል። ይሄ ክፍል የሚነግረን ስለምንድን ነው? ሉቃስ የመጀመሪያው ሰው ወይንም ደግሞ ሌዊ ብለን የምንለው ሰው ከጌታ ከኢየሱስ ጋር ሲገናኝ እንዴት እንደነበረ ወይንም የመጀመሪያውን የሌዊንና የኢየሱስን ትውውቅ የሚነግረን የሚናገርበት ክፍል ነው። ይሄ ክፍል ስለ ሁለት ግለሰቦች ወይንም ስለ ኢየሱስ ትውውቅ፣ ስለ ኢየሱስና ስለ ሌዊ ትውውቅ መናገር ያስፈለገበት ምክንያት ምንድን ነው ካላችሁ፣ ታሪኩ ስናነበው እንዲሁ just ቀላልና ተራ የሆነ የሁለት ግለሰቦች ትውውቅ ይመስለናል እንጂ ግን በትውውቅ ውስጥ የብዙዎቻችንን ሕይወት ወይም የብዙዎቻችንን የትላንትና ነገር የሚዳስስ በጣም ብዙ የሆነ ቁልፍ ቁልፍ የሆኑ እውነቶች ያሉበት ክፍል ነው። እና የሁለቱ ትውውቅ የብዙዎቻችንን ከጌታ ጋር የነበረንን encounter ወይም ደግሞ ትውውቅ የሚያሳይ ትውውቅ ነው ብዬ እላለሁ። መቼም ምንም ጥቅም የሌለውና ለእኛ ምንም የሚጥልልን ፍሬ ነገር ባይኖር ኖሮ ጌታ እንዴት ሌዊን እንዳገኘው ለእኛ ባልጻፈልን ነበረ። ምንም ጥቅም የሌለው ታሪክ ቢሆን ኖሮ ማለት ነው። ስለዚህ Bible ን ስታጠኑ ልክ እንደዚህ አይነት አጫጭር የሆኑ ታሪኮችን ስታገኙ እንደው ይሄ ነገር መግባቱ ያን ያህል matter የሚያደርግ ነው ብላችሁ አትጠይቁ። መጽሐፍ ቅዱስ ውስጥ ካለ እያንዳንዱ ታሪክ ብቻ አይደለም፣ እያንዳንዱ ነቁጥ ነቁጥ እንግዲህ ብሎ የሚለው መጽሐፍ ቅዱስ ይሄ ምልክት ነው። እንደዚህ ምናምን ነጥብ ምልክቶች more አማርኛ መጽሐፍ ቅዱሳችን ላይ የለም፣ ግን በሌሎች የመጽሐፍ ቅዱስ ትርጉሞች ላይ ይገኛል። እነሱ እያንዳንዳቸው matter ያደርጋሉ። ታዲያ ለምንድን ነው ይሄንን ታሪክ የጻፈው ስንል ወደ ታሪኩ እንግባና ከታሪኩ ተነስተን አንዳንድ እውነቶችን እንመልከት። የመጀመሪያው ይሄ ሌዊ ማን ነው ስንል ቀጥታ መጽሐፍ ቅዱሳችን የሚወስደን የመጀመሪያው የወንጌል ጸሐፊ፣ ስንት ወንጌል ነው ያለው በአዲስ ኪዳን? አራት ወንጌል አይደለ? ማን ነው አንደኛው? ማቴዎስ፣ ማርቆስ፣ ከዛ ሶስተኛው ሉቃስ፣ ከዛ አራተኛው ማን ነው? ዮሐንስ። ከነዚህ መካከል የመጀመሪያው ማን ነው? ማቴዎስ። ሌዊ ማለት ወይንም በሉቃስ ወንጌል ምዕራፍ 5 ቁጥር 27 ላይ ሉቃስ የዘገበልን የመጀመሪያው የወንጌል ጸሐፊ የሆነው ማቴዎስ ነው። ስለዚህ ማቴዎስና ጌታ ሲተዋወቁ ምን ይመስል ነበር ክስተቱ የሚለውን ነገር ነው እዚህ ጋር የሚዘግብልን። ታዲያ ሉቃስ የሚጀምርልን ሌዊ ምን አይነት ስራ ወይ ማቴዎስ ምን አይነት ስራ ይሰራ እንደነበረ ከመናገር ነው። ጌታ ኢየሱስ የመጀመሪያ ጊዜ ሌዊን ወይንም ማቴዎስን ሲያገኘው ማቴዎስ ቀረጥ ሰብሳቢ ወይንም publican ይሉታል በእንግሊዝኛው፣ tax collector ነበር እና አንድ ቀረጥ መሰብሰቢያ ቦታ አለችው። እዛች ጋር ቁጭ ብሎ ቀረጥ እየሰበሰበ ነበረ። የመጀመሪያ ጌታና ሌዊ የተገናኙት እዚያ ቀረጥ መሰብሰቢያው ጋር ነው። ከዛ ተገናኝቶ ምን ምን አለው፣ ከዛ ምን ምን ተባባሉ ምናምን የሚለውን ነገር ወደ በኋላ እመጣበታለሁ። ግን እስቲ መጀመሪያ ይሄ publicans ወይንም ደግሞ ቀረጥ ሰብሳቢዎች ወይንም tax collector የሚባሉት ሰዎች እነማን ናቸው የሚለውን ነገር ጥቂት ልበላችሁ። እነዚህ ሰዎች ማለት ባጭሩ በጊዜው እስራኤልን በቅኝ ገዝታ የነበረችው ሮም የቀጠረቻቸው ከአይሁዳውያን tax ወይንም ግብር የሚሰበስቡ ሰዎች ናቸው። እና እስራኤላውያን ደግሞ በሮማን ቅኝ መገዛታቸው በራሱ የሚያንገበግባቸው ጉዳይ ሆኖባቸው ሳለ ከነሱ ገንዘብ ከነሱ ተወስዶ ለነዚህ ለቅኝ ገዢዎቻቸው መሰጠቱ በራሱ ሌላ headache የሆነባቸው ጉዳይ ነበር በዛ ዘመን። ነገር ግን ከዛ በላይ በጣም የሚያበሳጨው ነገር ቀረጥ የሚሰበስቡ ሰዎች ከራሳቸው ከአይሁዳውያን የተመለመሉ ሰዎች ናቸው። ስለዚህ ባጭሩ እነዚህ publicans ወይም ደግሞ tax collector የሚባሉ ሰዎችን በዛ ዘመን ላይ የነበሩ እስራኤላውያን በጠቅላላ የሚያዩቸው እንደ ከዳተኛና እንደ ባንዳ ነው። ታውቃላችሁ፣ ባንዳ ማለት አንድን ሀገር ቅኝ ለገዛው ሀገር የሚሰራ ማለት በገንዘብ ተገዝቶ የራሱን ዘር የራሱን ሕዝብ የሚጨቁን ማለት ነው። እና አሁን ይህን ነገር መስልላችሁ ለምን መሰላችሁ? ጌታ ኢየሱስ መጀመሪያ ሌዊን ሲያገኘው ሌዊ ምን አይነት የህይወት status ላይ እንደነበረ እንድታውቁ ነው። አንድ ድንጋይ ያለችው እዛች ድንጋይ ላይ ይቀመጣል። ከዛ በኋላ በፊት ለፊቱ የሚያልፉ እስራኤላውያን አሉ። ደግሞ ይገርማችኋል፣ ምን ያህል ገንዘብ መክፈል እንዳለባቸው የሚተምኑት እራሳቸው ናቸው። That means አሁን እኔና እናንተ እንዳለንበት እንደዚህኛው ዘመን በደንብ ይሄ የተስተካከለና ምን ልበላችሁ ይሄ በደንብ well organized የሆነ tax system የለም። ዝም ብሎ ያይህና አይነ ውሃ ካላማረው በቃ ዝም ብሎ አለው ብሎ የሚያስብ ከሆነ በቃ አንተ ስንት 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 ትፈለጣለህ፣ ስንት ትፈለጣለህ ብሎ ደስ ያለውን አፉ ላይ የመጣበትን ቁጥር ቁጭ ያደርግልሃል። በዛ ሰዓት እንዴት ይታይልኝ፣ edit ይደረግ ምናምን ወደ በላይ አካል ሊሄድ የሚባል ጨዋታ የለም። ትከፍላለህ፣ ትከፍላለህ። አስቡት እንግዲህ ይገርማችኋል። እነዚህ tax collector ኦች ወይም እንደ ሌዊ አይነት፣ እንደ ማቴዎስ አይነት፣ ሌላ ምሳሌ ልንገራችሁ፣ ዘኪዮስ አይነት ሰዎች ከህዝቡ እንደፈለጉ ስለሆነ ሀብት ይቀበሉ የነበረው ህዝቡ እነሱ ላይ የቆየ ቂምና ቁርሾ አለው። የቆየ ቂምና ቁርሾ አለው። ሲሰጧቸው ራሱ ገንዘቡን ምናልባት እንግዲህ ባይጻፍልንም ግን እንዲህ እያሉ ይመስለኛል፣ ያልለፋህበትን ያልደከምክበትን የኔ ላብ ነው እንደ ቀልድ ቁጭ ብለህ ድንጋይ ላይ እንደዚህ የምትቀበለኝ፣ ምግብ አይደለም መርዝ ይሁንብህ እያለ ነው ሰው ገንዘብ የሚሰጠው። ይገርማችኋል። እነዚህ publicans ኦችም ወይም እነዚህ tax collector ኦችም ሰው እንዲህ ያለ ገንዘብ እንደሚሰጣቸው ስለሚያውቁ እነሱም ይጨክኑበታል ህዝቡ ላይ። ምክንያቱም አንድ ጊዜ በህዝብ ከተጠላ ላይቀር በደንብ ሀብት አካብተን እኛም ሀብታም እንሁን ብለው እንደፈለጉ ነበር ይበዘብዙ የነበረው። ስለ እነዚህ ሰዎች ስታጠኑ መጠን ስለ እነዚህ ሰዎች እያጠናው ነበርና አንዳንድ መጽሐፍቶችን በጣም ሀብታም ናቸው። በጣም ትዝ ይላችሁ እንደሆነ ዘኪዮስም ማቴዎስም ልክ ጌታ ኢየሱስ ክርስቶስ ለምሳሌ አሁን ዘኪዮስ ሰው ብዙ ሲሆንበት አጭር ነበርና ጌታን ለማየት ስላልቻለ ዛፍ ላይ ወጣ አይደለ? ከዛ ጌታ አየውና እኔን ለማየት ዛፍ ላይ ስለምን ወጣ? ዛሬ አንተ ጋር እራት እበላለሁ አለው። ከዛ በዛን ቀን ላይ ድል ያለ ድግስ እኮ ነው የተደገሰው። አሁንም ማቴዎስም ደግሷል ድግስ፣ እመጣበታለሁ እሱን። ሀብታም ናቸው። Anytime የፈለጉትን ድግስ ሊያዘጋጁ የሚችሉበት አቅም አላቸው። ግን ይገርማችኋል፣ ባላቸው ሀብት ልክ ግን ጠላት አፍርተዋል። ለምን? ህዝቡ ሁሉ ዘንድ እንደ ባንዳ እንደ ሀገር ከጂ የሚቆጠሩ ሰዎች ናቸው። እና ስለ እነዚያ ሰዎች ሳነብ አንዳንድ መጽሐፍቶችን ማለት ነው የሚሉት ነገር አለ። ማለት they are guilty of peculations ማለት ድብን አድርገው ስለሆነ ህዝቡ የሚበዘብሩት ያ ምዝበራ በራሱ ከራሳቸው ከወገናቸው ማለት ከህዝባቸው እንደሆነ ስለሚያውቁ ይህንን ስራ ሰርቶ ማታ ቤታቸው ሲገቡ የቱንም ያክል የተመቻቸ ትራስ ላይ ቢተኙ ግን ጤናማ እንቅልፍ አይወስዳቸውም። ገብቷቸዋል። ምክንያቱም ያስባሉ፣ ምናልባት ነገር ተቀይሮ ነገሮች አሁን እኛ እንደሚታየው ልክ እንደዚህ ሳይሆን ቀርቶ የሆነ ሳለ መንግስት ተገልብጦ አሁን coverage የሚሰጠን የሮማ መንግስት ባይኖር ምንድን ነው የሚውጠን የሚል ከፍተኛ የሆነ ስጋትና ጭንቀት የነበረባቸው ሰዎች ናቸው። ይህ ብቻ አይደለም። አንድ መጽሐፍ ሳነብ ስለ እነዚህ ሰዎች እንዲህ ብሎ ይናገራል። They are considered the worst of the worst። ይሄ በጣም ከባድ ከሆነ they are considered በአይሁድ በእስራኤላውያን ዘንድ they are considered the worst of the worst እና በጣም ሙሰኞች ናቸው። በጣም ጉቦኞች ናቸው። ወደ ቤታቸው ብትገቡ የምታያቸው ውድ ውድ የሆኑ ዕቃዎች በጠቅላላ ከእስራኤል ሕዝብ በግፍ የተሰበሰቡ ሀብት ናቸው። ይህን ሁሉ ጉድ እስራኤላዊ ስለሚያውቅ ቢችል ኖሮ እና ቢያጠፋቸው ቢሞቱለት ደስ ይለዋል። ግን የሮማ መንግስት እነዚህን ሰዎች appoint ሲያደርግ አያይዞ protection ስላስቀመጠላቸው ምንም ነገር ማድረግ አይችሉም። እና አስቡት፣ እንደፈለገ የሚመዘብራችሁ ግን እናንተ እንደፈለጋችሁ ልታደርጉት የማትችሉት አንድ ህገ ወጥ አካል በህይወታችሁ ቢኖር ስለዚያ ሰው ሊሰማችሁ የሚችለውን ስሜት መቼም ለእናንተ አልነግራችሁም። ከባድ ነው። እና ባጭሩ እንደነገርኳችሁ ነው። ሰው ገንዘብ የሚሰጣቸው እንደ የምትቀበለው ገንዘብ እቤት ስገባ እንዲህ እንዲሆንብህ ብሎ በእርግማን መንፈስ ነው የሚሰጣቸው። ታዲያ ይገርማችኋል፣ አንድ ቀን ላይ ልክ እንደዚህ ሆነ። ይህ ሰው በለመደበት ስፍራ ቁጭ ብሎ፣ ድንጋይ ላይ ቁጭ ብሎ ከሰው ይህንን ገንዘብ እየሰበሰበ ባለበት ጊዜ ላይ ድንገት እዛ ቦታ ኢየሱስ ያልፍ ነበረ። ታዲያ ሉቃስ ታሪኩ የሚዘግብልን እንዲህ እያለ ነው። ኢየሱስ በእርግጥ ሉቃስ ብቻ አይደለም፣ ማቴዎስ እና ራሱ ማቴዎስ እና ከዛ ማርቆስ ይህንን ታሪክ ይዘግቡልናል። ኢየሱስ በዛ በኩል ሲያልፍ ለማቴዎስ አንድ ቃል ብቻ ነው ቁጭ አድርጎለት ያለፈው። ይሄው ምን መሰላችሁ? ተከተለኝ። ይሄ ቃል ስንት ፊደል ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ፊደል እኮ ነው። ኢየሱስ እኮ ቁጭ ብሎ ለማቴዎስ ወይም ደግሞ ለሌዊ ለዛ ቀራጭ ሰብሳቢ አላብራራለትም። እኔ እኮ ማለት የሥላሴ ሁለተኛ አካል፣ ከሰማይ ሰማያት የወረድኩኝ፣ ያለ ወንድ የተጸነስኩኝ፣ እኔ ማለት በእጄ ብዙ ሙታን የሚነሳ፣ ሽባ የሚተረተር፣ ደንቆሮ የሚሰማ ታላቅ የተአምራት ሰው ነኝ አላለውም፣ አላብራራለትም። Just ተከተለኝ ነው ያለው። ተከተለኝ ሲለው የጌታ የኢየሱስ ተከተለኝ ማለት ብቻ ሳይሆን እኔ የገረመኝ ማቴዎስ ይላል ተነስቶ ሁሉን ትቶ ሲባል በነገራችን ላይ ቀላል ነገር አይምሰላችሁ። በሉቃስ ወንጌል ምዕራፍ ትዝ ይላችሁ እንደሆነ ስለ ጴጥሮስ ታሪክ ስንነግራችሁ ጴጥሮስ አሳ እና ከእሱ ጋር የነበሩ ደቀ መዛሙርት ወንድሞቹና ወዳጆቹ አሳ ሲበዛ አይተው ነው ምን አይነት ተአምር ነው ብለው ወዲያውኑ ሁሉን ትተው ተከተሉት ብሎ የሚናገረው። ሌዊ ግን በዚህ ሰዓት ኢየሱስን ለመከተል ያየው ምንም ተአምር የለም። አንድ ድምፅ ብቻ ሰምቷል። ተከተለኝ የሚል ድምፅ። ተከተለኝ ሲለው ሁሉን ትቶ፣ ሁሉን መተው ለነ ጴጥሮስና ለሌዊ አንድ አይደለም። እንዴት ካላችሁኝ እነ ጴጥሮስ ሁሉን ትተው ብሎ ሲናገር መጽሐፍ የተዉት ሁሉ የተባለው ጀልባና መረብ ነው። ጀልባና መረብ። ሌዊ ጋ ግን ብር የማተም ስራ ነው። እንደፈለገ ከእስራኤላውያን ገንዘብ ሊዝቅ የሚችልበት የስራን እድል ነው። በዛ ሰዓት ቁጭ አድርጎ ተከተለኝ ላለው ለእርሱ ራሱን የሰጠው። ወንድሞቼና እህቶቼ አይገርማችሁም? ተከተለኝ የሚለው ቃል እና ድምፅ ምን አይነት ቢሆን ነው ይሄ ሰውዬ ያለውን ነገር ሁሉ እዛው አስቀምጦ በዚህ ቃል ብቻ ኢየሱስን ሊከተል የቻለው? እና ይህንን ታሪክ እያነበብኩኝ አንድ መዝሙር በጣም በልቤ ዘምር ነበር። ለምንድን ነው የተከተለው ብዬ ሳስብ አንድ ቀን አንድ ሰው ሚዲያ ላይ እንዲህ ብሎ ሲናገር ሰማሁት። ይህን ነው ታሪክ። የጌታ ድምፅ በኃይል ነው ይላል። ኃይል አለው። ልክ ነው። የጌታ ድምፅ በኃይል ነው፣ ኃይል አለው። ግን ኢየሱስ ማቴዎስንም ሆነ እዚህ ያላችሁትን እያንዳንዳችሁን በድምፁ ጉልበት አይደለም የሳባችሁ። ድምፁ ጉልበት ቢኖረውም የምድረ በዳን ቢያናውጥም የሊባኖስን ዝግባ ቢቆርጥም በድምፁ ግን ጉልበት ሳይሆን የፍቅር ጉልበት ነው ያስከተለው። እንዴት ካላችሁኝ ማቴዎስ ወይንም ሌዊ ያንን ስራ ከጀመረበት ጊዜና ሰዓት ጀምሮ እያንዳንዱ እስራኤላዊ በነፍስ ወከፍ ይድፋ ይግደልህ አይደለም ተከተለኝ ሊለው ቀርቶ እንዳትነካኝ ነው የሚለው። ስለዚህ ይሄ ሌዊ የመጀመሪያ አይሁዳዊ በፍቅር አይኖቹ በፍቅር ቃል ተከተለኝ ብሎ ሲለው ይገርማቸዋል። ወዴት ነው የምሄደው? ማን አንተ? ወዴት ነው የምከተልህ ብሎ መጠየቅ ሳያስፈልገው ያለውን ነገር ሁሉ አራግፎ ሄደ። ለምን? ሰምቶ አያውቅም እንዲህ አይነት የፍቅር ቃል። ክብር ለእግዚአብሔር ይሁን። እንዲህ እኮ ነው እኛንም የጠራን። እንዲህ እኮ ነው። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ከዛ በኋላ ይሄ ማቴዎስ ከዛ በኋላ እንደተከተለው ነው እንግዲህ መጽሐፍ ቅዱስ የሚናገረው። እሺ ልቀጥልላችሁ። ታዲያ ይሄ ማቴዎስ ማንም አሳይቶት የማያውቀውን ፍቅር ላሳየው ጌታ እንደው ምን ቢያደርግ ይወጣለታል? እንደው ውለታውን ምስጋናውን በምን ቢገልጥ ሊወጣለት ይችላል? እንደው ሊወጣልን ይችላል ብሎ ያሰበ ይመስለኛል። በቤቱ ትልቅ ድግስ አዘጋጀ ይላል። አስተውሉ፣ ያዘጋጀው ድግሱን ለኢየሱስ ነው። ኢየሱስን ብሎ ይህንን ድግስ ሲያዘጋጅ ወደ ድግሱ እነማን እነማን እንደመጡ መጽሐፉ ሲናገር እንደዚህ ይላል። ልክ እንደርሱ ያሉ ብዙ ቀራጮች፣ ብዙ የተጠሉ ሰዎች አብረው ግር ብለው ወዴት? ወደ ድግሱ። ይህ ብቻ አይደለም። መጽሐፍ ቅዱስ ማቴዎስ ላይ ሲናገር ደስ ይላል። ኃጢአተኞችም ይላል። ኃጢአተኛ ማለት ምናልባት እንግዲህ ወይ አመንዝሮች ናቸው፣ እነዚህ prostitute ናቸው፣ ወይም ደግሞ ሌላ ወንጀል ያለባቸው ግለሰቦች ሊሆኑ ይችላሉ። አስቡት እንግዲህ ድግሱ በምን እንደተሞላ እዚህ ጋር አስተውሉ። ቀራጭ የመጣ ድግሱ ላይ ቀራጮች አሉ። ከዛ ኃጢአተኞች። ይሄ አንድ group ነው። ሌላም ደግሞ group አለ። ማነው አትሉኝም? ፈሪሳውያን እና ጸሐፍቶቻቸው፣ ጸሐፍቶች፣ ቀራጮች መጥተዋል፣ ኃጢአተኞች መጥተዋል፣ ፈሪሳውያን መጥተዋል፣ ጸሐፍቶች መጥተዋል። ግን ይገርማቸዋል፣ የድግሱ ዋና ዓላማ ኢየሱስ ነው። ማቴዎስ ለምንድን ነው ያዘጋጀው ድግሱን ቢባል የመጀመሪያ ጥሪ ለማን ነው የሚለው? ለኢየሱስ። ሳልወድህ የወደድከኝ፣ ሳልመርጥህ የመረጥከኝ። እርግጠኛ ነኝ እዛ ዘመን ላይ ቢሆን ኖሮ መዝሙሩ ማቴዎስ የኔ ነው ነው የሚለው፣ የኔ ነው መዝሙሩ ነው የሚለው ኢየሱስ። ከዛ በኋላ አሁን አስቡት፣ ወደ እናንተ ህይወት ልምጣላችሁ። ብዙ ጊዜ ድግስ ሲዘጋጅ እንበልና ሰርግ ሲኖር ዝንጥ ብላችሁ ሄዳችሁ ልክ እንደገባችሁ ወደ አዳራሹ አይናችሁ ምን ላይ ነው የሚያርፈው? መቀመጫው table አይደለ? ብዙዎቻችን የምናደርገው ምንድን ነው? እንደመጣን በአይኖቻችን እንማትር እንማትርና የምንመርጠው table አለ ወይ የምናውቃቸው። አሁን ብዙ ሰው ልክ እንደዛ ነው የሚያደርገው። ወይም ያውቀው ወይም ደግሞ ሲታይ ሞላ ሞላ ያለ ሰው ያለበት ጋ ነው ሄዶ ቁጭ የሚለው። ብዙዎቻችን ሄደን ወንበር ምንስበው እነማን ጋር እንደሆነ ይታወቃል። ይገርማቸዋል። እዛ ድግስ ላይ ግን ድግሱ የተዘጋጀው ለኢየሱስ ሆኖ ኢየሱስ ሄዶ የማንን table ቢስብ ጥሩ ነው? የኃጢአተኞችንና የቀራጮችን table ሄዶ ቁጭ። አይ ኢየሱስ! እዚህ ጋር እኮ ፈሪሳውያን አሉ፣ ጸሐፍቶች አሉ፣ VIP እንደማለት ነው። By the way ኢየሱስ በሁለቱ መካከል ገባ ማለት ይሄ ራሱ የሚያሳየው ምንድን ነው? ኢየሱስ ሁለቱን ያስታረቀ ይላል መጽሐፍ ቅዱስ ሲናገር፣ በመካከል ያለውን የጥል ግድግዳ ያፈረሰ ሰላማችን እርሱ ነውና ከዚህ በኋላ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ አሕዛብ የለም፣ አይሁድ የለም፣ በክርስቶስ ኢየሱስ አንድ አዲስ ሰው ይላል መጽሐፍ ሲናገር። ኢየሱስ ሳብ አረገና እነሱ ጋር ተቀመጠ። ልክ እነሱ ጋር ሲቀመጥ ከዚህኛው መንደር እዚህኛው መንደር ጉርምርምታ ተሰማ። እንዴ እንዴ፣ ምን ማለት ነው? ለምን ግብዣ የእሱ እንደሆነ ያውቃሉ። ከዛ እንደዚህ አሉ፣ እንዴት ኢየሱስ ይላል፣ ለደቀ መዛሙርቱ ነው እንደዚህ የሚሉት፣ መምህራችሁ እንዴት ከኃጢአተኞችና ከፈሪሳውያን ከቀራጮች ጋር ተቀምጦ ምግብ ይበላል? By the way ምግብ መብላት በዛ ዘመን ላይ በጣም ትልቅ ትርጉም ያለው ነገር ነው። Actually ያኔም ብቻ ሳይሆን አሁንም ምግብ መብላት ሰምታችሁኛል። ምግብ መብላት ትሪ ላይ የተቀመጠ እንጀራ ብድግ እያደረጉ ወጥ እያጠቀሱ ወደ አፍ መክተት ብቻ አይደለም። ከምትበላው ከምትመገበው ሰው ጋር የህይወትን መካፈል የሚያሳይ ነው። ለዛ ነው መጽሐፍ ቅዱስ እንደዚህ ካለው ሰው ጋር ምግብ እንኳን እንዳትበሉ ብሎ ቢናገረው ጳውሎስ። እሺ እመጣበታለሁ እሱን አንድ ቀን። ምግብ ሲበላ ትርጉም አለው ለነሱ። ይሄ የሚያሳየው ምንድን ነው? እየተካፈለ ነው ኢየሱስ። ከዛ ጥያቄ አስነሱ። ይገርማቸዋል። ብዙ ጊዜ ደግሞ ልክ እንደዚህ አይነት ጉርምርምታዎች ሲነሱ ኢየሱስ የሚመልሰው ወሬውን ሰምቶ ሳይሆን በመንፈስ discern አድርጎ ነው። በመንፈስ አውቆ ነው የሚመልስላቸው። ከዛ እንደዚህ አላቸው። አንደኛ ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃንን ልሰበስብ አልመጣሁም አለ። በዚህም አላበቃ። ሁለተኛ ጨመረላቸው። በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። አሁን በደንብ ስሙኝ። ሁለቱን መልሶች እንደመለሰ የሚነግሩን የማርቆስና የሉቃስ ወንጌል ብቻ ነው። የማቴዎስ ወንጌል ግን ጌታ ኢየሱስ ሁለቱን ብቻ ሳይሆን ሶስተኛ መልስ እንደመለሰላቸው ይናገራል። ሰምታችሁኛል? አሁን ለምንድን ነው ማርቆስና ሉቃስ ያልዘገቡትን ዘገባ ማቴዎስ የዘገበው ካላችሁኝ፣ ማርቆስ በዛ ሰዓት he's just a disciple፣ ተመልካች ነው። ሉቃስ ደግሞ ምናልባትም በዚያ ሰዓት ያልነበረ ሰው ነው። ለምን? ሉቃስ ከክርስቶስ ጋር አብረው ሲወጡና ሲገቡ የነበሩ ሰዎችን ከነሱ ሰምቶና አድምጦ ነው እንጂ የጻፈው የሉቃስን ወንጌል አያውቀውም። ከስር ከመሰረቱ አልነበረም ሉቃስ። ማርቆስም just የጴጥሮስ በጣም ወዳጅ ነው። በቃ ዝም ብሎ እንዲህ ብሎ እያየ የነበረ ሰው ነው ማርቆስ ማለት። ግን ስሙኝ፣ ማቴዎስ ግን ከጌታ ኢየሱስ ቀጥሎ የታሪኩ ዋና ተዋናይ ነው። የግብዣው አዘጋጅ ነው ማቴዎስ። ስለዚህ ከረጅም ዘመን በኋላ ታሪኩ ሲጽፈው ከኢየሱስ አንደበት የወጣውን እያንዳንዱን ቃል ያውቀዋል። ስለዚህ እሱም ሲዘግበው ማቴዎስም ሲዘግበው እንዲህ ብሎ ይናገራል። ወደ ማቴዎስ ወንጌል 9 ላምጣችሁ። ማቴዎስ ወንጌል ምዕራፍ 9 አውጡልኝ። እንደዚህ ይላል። ኢየሱስም የተናገሩትን ሰምቶ እንዲህ አላቸው፣ ሐኪም የሚያስፈልገው ለሕመምተኞች እንጂ ለጤነኛዎች አይደለም።
ካለ በኋላ ይሄን ነው እንግዲህ ቀጥሎ አንድ አዲስ የጨመረው ማቴዎስ ጌታ ኢየሱስ እንደተናገረ አያይዞ የነገረን ማለት ነው። እንደዚህ ይላል፣ ሄዳችሁ ከመስዋዕት ይልቅ ምሕረትን እወዳለሁ የሚለውን ቃል ትርጉም አጢኑ። ሰምታችሁኛል? ቀና ብላችሁኝማ ምንድን ያለው? ሄዳችሁ ከመስዋዕት ይልቅ ምሕረትን እወዳለሁ የሚለውን ቃል ምን በሉ? አጢኑ። አሁን ምንድነው እዚህ ጋር ጌታ ኢየሱስ ክርስቶስ እንዳለ ማቴዎስ የነገረን? ጌታ ኢየሱስ እንዲህ ይላቸዋል ፈሪሳውያንና ጸሐፍቶቹን፣ ሄዳችሁ ከመስዋዕት ይልቅ ምሕረትን እወዳለሁ የሚለውን ቃል አጢኑት፣ ትርጉሙን አጥኑት ይላቸዋል። Meaning ኡን አጥኑት። ይሄ ክፍል የሚገኘው የት ነው ካላችሁ ጻፉት። ሆሴ ምዕራፍ 6 ቁጥር 6 ላይ ከሚቃጠል መስዋዕት ይልቅ ምንን? እግዚአብሔርን ማወቅ እሻለሁ። ዋናው ሐሳቤ ምሕረትን እወዳለሁ። ኢየሱስ ከሁለቱ መልሶች በተጨማሪ ወይንም ደግሞ እኔ እንዲህ ልበለው በላይ የበለጠ ልባቸው ውስጥ እንዲገባ የፈለገው ይሄ ቃል ነው። በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ያለውን ቃል ሂዱና አጢኑ። ቃሉ ምን ይላል? እኔ ከመስዋዕት ይልቅ ምሕረትን እወዳለሁ። ምን እያለ ነው ያለው? እዚህ ጋር ምሕረት የሚለውን ቃል ሳጠናው ምሕረት የሚለው ቃል ወይንም ደግሞ የሂብሩ ቃል ስሄድ የሚል ቃል ይጠቀማል። ስሄድ ምን እንደሆነ ስመለከት የሚከተለውን ትርጉም ይሰጣል። የመጀመሪያው ስሄድ ማለት ሰው ለባልንጀራው የሚያሳየው ቀና ባህሪ ማለት ነው። እኔ ለወንድሜ፣ እኔ ለእህቴ፣ አንቺ ለእኔ የምናሳየው መልካም የሆነ ባህሪ። ተመልከቱ እንግዲህ ኢየሱስ በምን አይነት መንገድ ነካ እያደረጋቸው እንዳለ። ፈሪሳውያንና ጸሐፍቶች ጥጋቸውን ይዘው ራሳቸውን እንደ መጨረሻ ጻድቅ ቆጥረው ቁጭ ብለዋል። ነገር ግን ኢየሱስ ምን እያለ ነው ያለው? አስቀድሞ በነቢዩ በሆሴዕ አንደበት ከመስዋዕት ይልቅ ምሕረት ሰሄድ እወዳለሁ ማለት ምን እያለ ነው ያለው? እነዚህ እናንተ ፈሪሳውያንና ጸሐፍቶች የመስዋዕት ብዛት ብትደረድሩ እግዚአብሔር አብ የመጀመሪያ ከእናንተ የሚፈልገው የሚታረደውን በሬ ሳይሆን ለወንድምህ የምታሳየውን መልካምነት ነው። አንደኛ ሰው ለወዳጁ የሚያሳየው መልካምነት። ሁለተኛ ደግሞ አንድ ሰው ለእግዚአብሔር ያለው የአገልጋይነት ልብ ወይንም ሎሌነትን የሚያሳይ ነው። ሰሄድ ማለት አገልጋይ ነኝ ሎሌ ነኝ ብሎ የሚያስብ ከሆነ ምን ማድረግ አለበት ካላችሁ፣ መቼም አንደኛ አገልጋይ ባህሪ ምንድን ነው? እግዚአብሔር የወደዳቸውን የመረጣቸው ምን ማድረግ? ማገልገል፣ ዝቅ ብሎ ሳይንቅ ሳያጥላላ ሳይረቃቸው። ይገርማቸዋል። ኢየሱስ ድብና አድርጎ እየነገራቸው ነው ለነዛ ለጸሐፍትና ለፈሪሳውያን። ሶስተኛ ስሄድ የሚለው ቃል የሚያሳየው አጠቃላይ እግዚአብሔር ከአገልጋዮቹ የሚፈልገውን ሕይወት ነው። So እኔ ከመስዋዕት ይልቅ ምሕረትን እወዳለሁ ብሎ ሲናገር ኢየሱስ ክርስቶስ ምን እያላቸው ነው ያለው ካላችሁኝ፣ ለፈሪሳውያን፣ ፈሪሳውያን ጸሐፍቶች፣ አዎ ሕጉን ታውቃላችሁ፣ አዎ ስርዓትን ትፈጽማላችሁ፣ አዎ በመስዋዕት አንደኛ ናችሁ፣ አዎ የሚያመልጣችሁ የትኛውም አይነት መስዋዕት ስርዓት የለም። ግን ከኔ ጋር ባላችሁ ግንኙነት የመጀመሪያው የኔ ፍላጎት የመስዋዕታችሁ ብዛት ሳይሆን ሕይወት ነው እያለን ያለው። እንግዲህ ለእናንተም ያለኝ መልእክት ይህ ነው። ከዛሬው ታሪክ የምናወጣው ነገር ቢኖር ምንድን ነው? ዛሬ መንፈስ ቅዱስ የሚነግረን እዛ ዘመን ላይ እንደነበረ እዚህም ዘመን ላይ ስርዓቶች አሉ። ትክክለኛና ጠቃሚ የሆኑ የክርስትና ሕይወት ስርዓቶች አሉ። ቤተ ክርስቲያን እንመጣለን፣ ቃል እንሰማለን፣ እንጸልያለን፣ እንዘምራለን። ጥሩ ናቸው እነዚያ ሁሉ። ግን በደንብ ሁለመናችሁ ጆሮ ሆኖ ይስማኝ ወገኖቼ ሆይ፣ እንደዚያን ሁሉ ስርዓቶች ጠንቅቀን እየፈጸምን መዝሙር ሳናጓድል፣ ጸሎት ሳናጓድል፣ ፕሮግራም መምጣት ሳናጓድል ከዋናው መምህሩ ጋር ግን የህይወት ግንኙነት ከሌለን ዛሬም ጌታ የሚለን ይሄንን ነው። የስርዓት ብዛት እኔን አይደንቀኝም። አንዳንድ ቦታ ስንሄድ ከህብረት ይልቅ፣ ከ fellowship ይልቅ፣ ከመንፈስ ቅዱስ ጋር ካላቸው ቁርኝት ይልቅ በጣም በከፍተኛ ሁኔታ ለስርዓት ሲጠነቀቁ ታያላችሁ።
እኔ መቼም እኮ ዛሬ ፊት ለፊታችሁ እንዲህ ለብሼ የቆምኩት ከሆነ ጊዜ በኋላ ያደረብኝ የከረባት ፍቅር ነው እንጂ ከኔ ጋር ረጅም ዘመን ያገለገሉ ሰዎች ሲናገሩ አንድም ቀን ከሰርጌ ቀን ውጪ ከረባት አድርጌ አላውቅም። እንደ ከረባት ምጠላው ነገር አልነበረም። ከሆነ ጊዜ በኋላ ግን እኔ ነገሩ መንፈሳዊ ይሁን አላውቅም፣ በቃ ወደድኩ ወደድኩ ወደድኩ። ከዛ ያው ከረባት አረኩ። ምን ልል ፈልጌ ነው? ዛሬ እናንተ ፊት ከረባት አድርጌ የቆምኩት በቃ ስለምወድ ነው እንጂ ከረባት ባላረግም አሁን ራሱ ባውልቀው መቼም ከእናንተ መካከል የሚሰናከል ሰው አለ ብዬ አላስብም። የሚሰናከል ሰው አለ ብዬ አላስብም። ግን ይገርማችኋል፣ አንዳንድ ቦታ ላይ ለስርዓት ከፍተኛ ትኩረት ከመስጠታቸው የተነሳ እዚህ ጋር ቆሞ የሚያገለግለው ሰውዬ ከረባት አይደለም ሸሚዙ እስከ ላይ ካልተቆለፈ ከመድረክ ተጎትቶ የሚወርድበት ሁኔታ አለ። ለምን? የመድረክ ስርዓት ይባላል። ጥሩ ነው፣ በስርዓት እኛም እናምናለን። ግን አንዳንድ ቀን ስርዓት በጣም ከልክ ሲያልፍ የቤቱን ጌታ ዋና ሐሳብ እንስተዋለን። ታውቃላችሁ፣ ኢየሱስ ከእናንተ የሚፈልገው ነገር ምን እንደሆነ? One to one communication፣ የልባችሁ እንድታወሩት፣ የልቡን እንዲያወራችሁ እና ከልክ በላይ ለስርዓት መጨነቅም ያን ያህል ጤናማነት አይደለም። ከልክ በላይ ቤተ ክርስቲያን ውበቷ የተጠበቀ ቢሆን፣ ጥሩ፣ ጽዱ፣ ውብ ቢሆን ጥሩ ነው። ነገር ግን ለእያንዳንዱ ነገር ልክ እንደ ሰለሞን ቤተ መቅደስ እንትን ማዘጋጀት፣ የሆነ procedure ማዘጋጀት ግን ይህን ያህል መጨነቅ አስፈላጊ እንዳልሆነ ይሰማኛል እኔ። ምክንያቱም ያን ያህል ጥንቅቅ ማለት ያለብሽ ከጌታ ጋር ላለሽ fellowship ነው እንጂ እዚህ ጋር ለሚደረደረው አበባ አይደለም። ጌታ የሚፈልገው የስርዓቶቻችንን ብዛት ሳይሆን ከእርሱ ጋር ያለንን የግል ግንኙነት ነው። እና በስርዓት እንዳትዋጡ please። በሳምንት 2 ቀን ፕሮግራም እሄዳለሁ፣ እሄዳለሁ፣ ጸልያለሁ፣ እዘምራለሁ፣ ስሙ የተባረከ ይሁን፣ ጌታ የተባረከ ይሁን፣ ስብከትም ደግሞ እሰማለሁ ብላችሁ በዘመን ፍጻሜ በምንጠየቅበት ሰዓት እቺ ልክ እንደ ትልቅ ስራ አድርጋችሁ እንዳታስቀምጡት። ምክንያቱም በስምህ አጋንንት አላስወጣንምን? በስምህ ትንቢት አልተናገርንምን? በስምህ እንዲህ እንዲህ አላደረግንምን? በመድረኮቻችን አላስተማርክምን ብሎ ሲሉት ምንድን ያላቸው ጌታ ኢየሱስ ክርስቶስ? አስተምራችኋል፣ አጋንንት አስወጥታችኋል፣ ግን አይደለም ያላቸው። አላውቃችሁም፣ ማን እንደሆናችሁ አላውቃችሁም ነው ያለው። By the way ያውቃቸው እንደ ጌታ ኢየሱስ? እንኳን እሱ እኔ እንኳን ያየሁትን አልረሳም። አይደለም ሁሉን አዋቂ፣ ሁሉን omniscient የሆነው እግዚአብሔር ጌታ ኢየሱስ። አላውቃችሁም ማለት ትክክለኛ ቃል ምን መሰላችሁ? We don't have an intimate relationship እያለ ነው ያለው። ጸጋ ሰራባችሁ፣ ተገለጠባችሁ እንጂ እኔና እናንተን አንድ የሚያደርግ የህይወት ቁርኝት የለንም ነው እያለ ያለው። ኢየሱስ ህይወት ይፈልጋል ከስርዓት በላይ፣ ከስርዓት በላይ። እና አንዳንድ ሰው ወደ church ሲመጣ በቃ ያስታውቃል። የሆነ ካህን ሁላ ነው የሚመስለው አካሄዱ። ካህን ራሱ ወደ ቅድስተ ቅዱሳን ሲገባ እንደዚህ አይጨነቅም። By the way እንደዚህ በጣም ክብድብድብድ የሚያደርጉ ሰዎች ሲወጡ አገር አይበቃቸውም፣ አገር አይበቃቸውም። ክርስትና በህይወት እንጂ በስርዓት የታጠረ ኑሮ አይደለም፣ ህይወት ነው። አሁን ከዚህ እንደወጣችሁ ጌታ ሊያወራችሁ ይፈልጋል። ለዛ ነው ሁሌ የምላችሁ መኪና እየነዳችሁ፣ ታክሲ ውስጥ ሆናችሁ፣ እቤት ስትገቡ በምትፈልጉት ቋንቋ አውሩት ጌታን። በቃ እሱ የሚፈልገው ያንን ነው እንጂ ጸሎት ሲባል የሆነ ስርዓት ገብቷችኋል። ስርዓት አሁን እኮ በቃ ጸሎትን ስርዓት አድርገ ነው። ጸሎት ሲባል ቶሎ ወደ አእምሯችን የሚመጣው ነገር ምንድን ነው? ወደ ሆነ ክፍል መግባት አይደለ? ከዛ በሩን ምን ማድረግ? መዝጋት፣ ከዛ መንበርከክ፣ ከዛ እጅን እንደዚህ ማድረግ፣ ከዛ አይን መጨፈን፣ ከዛ በአፋችን የሆነ ነገር መናገር። In fact የታወቀ ነው የጸሎት አካሄዶቻችን መጀመሪያ በምስጋና፣ ከዛ በግሳጼ፣ ከዛ በንስሐ፣ ከዛ ወደ ግል ጉዳዮቻችን ይገባል። ስርዓት። እኔ ነግሬያችኋለሁ ባለፈው ስለ ጸሎት ሳስተምራችሁ፣ ስለ ጸሎት ጸሎትን ሳይሆን ስርዓትን አስተማሩኝ የሆነ ቀን ላይ የሆኑ ሰዎች እና በጣም የምሰማቸው ማደምጣቸው ትልቅ ሰዎች ስለሆኑ በቃ ተቀበልኳቸው። ከዛሳ ምን አሉኝ? ይኸውልህ አደገኛ የጸሎት ሰው መሆን የምትፈልግ ከሆነ ጠዋት ተነሳ። አሁን ጠዋት ካለ ራሱ በቃ ስርዓት አስቀመጠልን። ጥሩ ነው ጠዋት መነሳት ለጸሎትም ለመንፈሳዊ ነገርም ለአካላዊ ነገርም ጥሩ ነው አለማርፈድ። ግን ጸሎት ብለህ የግድ ጠዋት ካልክ የሆነ ሰንኮፍ ታስቀምጣለህ፣ የስርዓት ሰንኮፍ። ጠዋት ትነሳለህ አሉኝ። እሺ፣ ለአንድ ሰዓት በልሳን ጸልይበታሉ ነው። አዎ እሺ አልኩ። ሄድኩኝ። በማግስቱ ጀመርኩት።
ለአንድ ሰዓት ዤፕራራራ ራኮራባ እላለሁ። ግን ይገርማችኋል፣ ድክም ይለኛል። አንዳንድ ቀን ምን አደርጋለሁ? ሙሉ ካሴት የሚያልቀው በአንድ ሰዓት አይደለ? እከፍታለሁ ካሴቱን ሲዲዮ፣ እሱን እየሰማው ሁለተኛው መዝሙር አልቆ ወደ ሶስተኛው ሲሄድ፣ ሶስተኛው አልቆ ወደ አራተኛው፣ ከአራት ወደ አምስት ሲሄድ ልክ ከግማሽ በላይ ሲሆንማ የሆነ የሚሰማኝ እፎይታ አለ። የመንፈስ እኮ አይደለም የተገላገልኩት የሚል። እንዲህ እንዲህ እያደረኩኝ ልክ 5 ጉዳይ ሲሆን የሚሰማኝ ስሜት ለምን መሰላችሁ? Fellowship ን ሳይሆን ስርዓትን የፈጸምኩት። ከዛ በቃ ብለው ብለው ከጊዜ ወደ ጊዜ ጸሎት ለእኔ ይሄ እየሆነ መጣ ትርጉሙ። ከዛ ምን አደረኩኝ? ሄጄ እንዲህ እንዲህ አይነት ስሜት እኮ ይሰማኛል ስላቸው ነው በቃ እንደዚህ አድርግ፣ ስጋ ገና አልቀለጠም፣ የስጋ መሻት ገና melt አላረገምና እንሳ አንድ ሰዓት ጨምርበት፣ ይሄ ስጋን ጎሽመውና አንድ ሰዓት እንደገና ጩህበታል። እንግዲህ በጊዜው ከነሱ ውጭ ልሳም እችል ምንም አይነት አካል ስላልነበረ ገባው። በቀን ስንት ሰዓት? 2 ሰዓት በለው። አቤት በደቂቃው ስንት ሰዓቱ እንደማየው የግድግዳውን ሰዓት ደግሞ አይሄድም። ይገርማቸዋል። ሌላ ጊዜ ሽው ብሎ መሄደው እንዲህ ጌታን ነው የምላችሁ የተበላሸ እስኪመስለኝ ድረስ ሰዓቱ ወይም ባትሪው አልቆ የተበላሸ እስኪመስለኝ አይሄድም። ከዛ ሄጄ ነገርኳቸው። ምንም ማድረግ አልቻልኩም። በቃ እንዴ በቃ 2 ሰዓትም ጸለይኩኝ። በጣም በቃ እያንገፈገፈኝ ነው አልኳቸው አሉ። ምን ታደርጋለህ መሰለህ አሉ። ይለይለት እስቲ ምን እንደምታመጣ አይሃለሁ ብለኸው ስጋህን 3 ሰዓት አድርገዋል። የኔ ራሱ መታዘዝ እኔ እኮ የእግዚአብሔር በግ የሚለው እኮ ይሄንን እኮ ነው። እሺ አልኩኝ፣ ገባው 3 ሰዓት ሙሉ አልኩት። ይገርማችኋል። አልኩት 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 አልኩት። ከሆነ ጊዜ በኋላ ግን ምን ቀረልህ አትሉኝም? ባጭሩ ጸሎት አስጠላኝ። ሰው 3 ሰዓት ሙሉ በልሳን ጸልዮ ጸሎት ካስጠላው ነገርየው ምንድን ነው ካላችሁን፣ ስርዓት። By the way ሃይማኖትን እኮ ሃይማኖት የሚባለውን ነገር ይቅርታ አድርጉልኝ ይሄን ቃል ስጠቀም በጣም የማይሆን worst የሚያደርገው ነገር ምን መሰላችሁ? ህይወት ሳይሆን ስርዓት ነው የሞላበት። በቃ ስርዓት። ክርስትና ህይወት ከሌለው እኮ ምንም አይጣፍጥም። ስርዓት ብቻ ከሆነ የሰማችሁ ነው። ከዛ በኋላ ይገርማችኋል፣ The Better Way to Pray የሚል አንድ የአንድሬው ቡማክ መጽሐፍ አለ። እግዚአብሔር ይባርከው። እሱ መጽሐፍ አነበብኩኝ። ለካስ እናንተ ጸሎት ማለት እኛ እንደምናስበው የሆነ የሆነ አይነት የተዥጎረጎረ የተጠላለፈ ስርዓት አይደለም። እኔ ከሚስቴ ጋር እንደማወራ፣ እኔ ከልጄ ጋር እንደማወራ fellowship ነው። አንተ በሚገባ መልኩ ጠዋት ተነስተህ ከእሱ ጋር communicate አድርግ እንጂ እሱ ያስቀምጠልህ ስርዓት የለም ኢየሱስ። ከዛ በቃ ጠዋት ተነሳውና እኔ ደስ የሚለኝ ምን መሰላችሁ? መዘመር። ሁሌም ዘምረው መዝሙር ሃሌሉ ሃሌሉ እያልኩ ወይ ከፍቼ መዝሙር ሲዲ ከፍቼ ዘምራለሁ ወይም ደግሞ በራሴ ዘምራለሁ። ይገርማችኋል፣ ሳላቀው አንድ ሰዓት ያልፋል። ለምን መሰላችሁ? አሁን ህይወት ከስርዓት ወጣውና ወደ ህይወት መጣው። እግዚአብሔር በኢየሱስ ስም ስርዓትን ይጥረገው ከህይወታችን። ብዙ ወጣቶች ክርስትና ሲባል፣ church ሲባል፣ ሰባኪ ሲባል፣ የእግዚአብሔር ቃል ሲባል እጅ የሚሉት ለምን ይመስላችኋል? ስርዓት ብቻ ይሆንባቸዋል፣ ህይወት የለውም። እኔ ለዛ ነው እናንተ እዚያ ማስተምራችሁ ሌሎችም ወንድሞች ዛሬ ያልመጡ ወንድሞቻችንና እህቶቻችን ስርዓት ሳይሆን ህይወት ይጋባባቸው፣ የኢየሱስ ፍቅር ይጋባባቸው። እሱ ነው ክርስትናን ጣፋጭ ሊያደርግ የሚችለው። መቼም ይገባችኋል። እንደዛ ብዬ ስናገር ቤተ ክርስቲያን ስርዓት አልበኛ ትሁን እያልኩ አይደለም ያለሁት፣ በደንብ ይገባችኋል። ግን ከስርዓት እንለፍ። ከመስዋዕት ብዛት ይልቅ እሱ ምን ይፈልጋል? ምህረትን፣ ሄድ ህይወትን ይፈልጋል። ሳኦል ሂድና አማሌቅን አጥፋ ሲለው ሳሙኤል ምን አደረገ ነው የሚለን? ሄደና ደካማ ደካማውን አጥፍቶ የሰባ የሰባውን ከብት ይዞ መጣ። ከዛ ሳኦል ምንድን ነው ይህ ድምፅ አለው። ለአምላክህ መስዋዕት እንዲሆን እኮ ያመጣሁት ነው አለ። አሁን አስቦ ሞቷል። እግዚአብሔር አጥፋ ካለ ከጎናችሁ ላለው ሰው ሳይሆን ለልባችሁ ንገሩት። እግዚአብሔር አጥፋ ካለ አጥፋ የሚለው ቃል አይሻሻልም። አስተርፍ፣ በቅንፍ አስተርፍ፣ በ quotation ውስጥ የሚባል ነገር የለም። አጥፋ ካለ አጥፋ ነው።
አለቀ በቃ። ደምስስ ካለ መደምሰስ ነው። ቆንጥጥ ካለ በቃ መቆንጠጥ ነው እንጂ ያለህን ማድረግ ነው። ለመስዋዕት እንዲሆን ያመጣሁት ነው አለው። ከዛ ሳሙኤል ማን አለ ማን አለ አላለውም። በጣም ቁልፍ ቃል የነገረው ትዝ ይላችኋል እንዳለው፣ በውኑ እግዚአብሔር በመስማት ደስ የሚሰኘውን ያክል በመስዋዕት ደስ የሚሰኝ ይመስልሃል አለው። ምን ማለት ነው? አንተ እሱን የሚሰማ ጆሮ ሳይኖር የሰባ የሰባ ከብት ለመስዋዕት ብታመጣለት እግዚአብሔር ሲጀምር መስዋዕት አይበላ። እሱ መጀመሪያ ካንተ የሚፈልገው መስዋዕቱን ሳይሆን ጆሮህን ነው። እየተግባባ ነው አይደለ? ጆሮ መስማት ምንድን ነው? ህይወት ህይወት ነው ካንተ የሚፈልገው። ምን አለ ይህንን ድምፄን እግዚአብሔር በእውነት ለኢትዮጵያ ቤተ ክርስቲያን አማኞች እንደው ቢያሰማው። በእርግጥ አሁን ይኸው የሚያሰማበትን access አዘጋጅቶልናል። ህይወት ነው የሚፈለገው፣ ህይወት። እኔ ለልጅ የምጸልይላት አንድ የ8 ዓመትና አንድ የ1 ዓመት ልጅ አለችኝ። ሁለቱ ሴቶች ናቸው። በተለይ ትልቋ በጣም የምጸልየው ጸሎት ምን መሰላችሁ? ጌታ ኢየሱስ ራስህን ለእኔ እንደገለጥክልኝ ለእሷም ግለጥላት። ምክንያቱም አንተ ራስህን ካልገለጥክላትና አንተ ካልነካሃት እኔ እሑድ church ሂጂ ምናምን እያልን አንጠልጥዬ የምወስዳት እሑድ እሑድ church ከእኔ ቁጥጥር ውጭ ስላልሆነች ነው። ነገ teenager ስትሆን እንደ ድሮ አንጠልጥዬ አልወስዳትም። ሂድ ከዚህ ብላ ብላ ገፍትራኝ ነው የምትሄደው። ለምን? እሷም ጎረምሳ ትሆናለች፣ እኔም ደግሞ ሽማግሌ እሆናለሁ። ነገር ግን በትክክል የጌታ ፍቅር ከነካት ከስርዓት ትወጣና ከእሑድ የእሑድ የፕሮግራም ክርስትና ትወጣና ከጌታ ጋር ፊት ለፊት መገናኘት ይሆንላታል። ኢየሱስ ያግኛቸው። መነካካት ከጌታ ጋር ግልጽ ነው። እና ሳኦል ልክ እንደዛ አለው። ኢሳይያስ 1:11 ላይ እና ኢሳይያስ 58 ላይ ለእስራኤላውያን ይነግራቸዋል እግዚአብሔር፣ የመስዋዕታችሁ ብዛት ለእኔ ምን ያደርግልኛል ይላቸዋል። እስራኤላውያን በጣም መስዋዕት በመስዋዕት ላይ መስዋዕት በመስዋዕት ላይ መስዋዕት በመስዋዕት ላይ መስዋዕት በመስዋዕት ላይ መስዋዕት ዝም ብሎ ያቀርባሉ። በጣም ስርዓትን ይፈጽማሉ። ንስሐ ሲባል አይቀሩም። የንስሐ ፕሮግራም ይመጡና ጌታ ሆይ ይቅር በለን ይላሉ። ከዛ እግዚአብሔር እንደው ይሄ ነገራቸው ትክት ብለው እባካችሁ ልባችሁን እንጂ ልብሳችሁን አትቅደዱ ይላቸዋል። እንደውም የሆነ ቦታ ላይ እኮ እኔ የመስዋዕት ብዛት ለእኔ ምኔ ነው ይላል። እኔ የከብት ስጋ አልበላ ይለዋል። እውነት እኮ ነው። እግዚአብሔር ቆይ መስዋዕት ሲያቀርቡለት እስራኤላውያን ጭሱን አይታጠነው? ሲጀምርም እኮ ያ መስዋዕት እኮ implication ወይም ደግሞ የሚያሳየው ነገር ምንድን ነው? ለእግዚአብሔር ያላቸውን መሰጠት ሊገልጥ የሚችል ምሳሌያዊ ተግባር እኮ ነው እንጂ በራሱ እኮ ታርዶ ተቀቅሎ ተጠብሶ ድብን ያለ መስዋዕት እንደው ለእግዚአብሔር ምኑ ነው ለሱ? እሱ ያለው ላይ፣ እሱ ያለው በሰማይ። ግን እግዚአብሔር face to face fellowship ይፈልጋል ከእያንዳንዳችሁ ጋር፣ በህይወት እንድትቆራኙ፣ ውስጥ ለውስጥ እንድትግባቡ ይፈልጋል። ልንገራችሁ አንድ ነገር፣ ክርስትና ለእናንተ ይሄ ካልሆነ እመኑኝ ያስጠላችኋል። By the way ከመንፈስ ቅዱስ ጋር ካለ እውነተኛ fellowship በስተቀር እንደ ክርስትና የሚያስጠላ ነገር የለም። ህይወት ከመንፈስ ቅዱስ ጋር ከጌታ ኢየሱስ ጋር ህብረት ከሌላችሁ በስተቀር እስቲ በስርዓት ብቻ የተሞላ ህይወት አድርጉት። ክርስትናን ደስ የሚያሰኝ የሚያደርገው ከእርሱ ጋር ያለን ህብረት ነው። ክርስትና ከስርዓት በላይ ያለ የህይወት መዋቅር